ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን የዛሬ ዓመት አካባቢ እጅግ በጣም በሚያሳዝን መልኩ ከወደ ደቡብ አፍሪካ የሰማነው አንድ ዜና ነበረ። ብሩክ የተባለ ታዳጊ ላይ በቂም በቀል ምክንያት አሲድ ፊቱ ላይ ደፍተውበት በጣም በሚያሳዝን ሁኔታ ውስጥ ሆኖ ሲሰቃይ ነበረ። እሱንም በማስመልከት በጣም ተደጋጋሚ ፕሮግራሞች በአዲስ ጊዜ ሚዲያችን ሰርተን ወደ እናንተ ማቅረባችን ይታወሳል። እነሆ ይህ ጉዳይ ከተፈጸመ ዓመት ቢሆነውም ዛሬ ደግሞ ብሩክ ካለበት መጥቶ በጣም ደስ በሚል መልኩ ፊቱን አሳይቶን ሕክምናው የት ደረጃ ላይ እንደደረሰና አሁን በሕክምናው ያገኘውን ውጤትና ፊቱ በምን ያህል መጠን እንደተስተካከለለት በሚዲያ መጥቶ ነግሮናል። እሱን በተመለከተ የምንነግራችሁ ጉዳይ ስለሚኖር ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። ስለምትከታተሉ እናመሰግናለን። ክበሩልን።
ስለ እኔ ስትጮሁ ስትጸልዩልኝ ነበር እና ዛሬ የመጣሁት የደረስኩበትን ሁኔታና ስለረዳችሁኝ ላመሰግናችሁ ነው።
ነገሩ የተከሰተው ልክ የዛሬ ዓመት ገደማ ነበረ። ከደቡብ አፍሪካ የተሰማው ዜና እጅግ በጣም ዘግናኝ ነበር። በወቅቱ በጣም ብዙዎቻችንን ያስቆጨ፣ ያናደደ፣ ያበሳጨም ጉዳይ ነበረ። ወዲህ ደግሞ ወገን ወገኑ ላይ እንዴት እንደዚህ ያደርጋል? ወገኑስ ባይሆን ኖሮ ሰው እንዴት ጨክኖ ሰው ላይ እንደዚህ ያለ አሲድ ይደፋል ያስባለም ጉዳይ ነበር። ነገሩ እንዲህ ነው። ለዚህ ምስሉ ላይ የምትመለከቱት ብሩክ ገረመው የተባለ ወጣት እንደ ማንኛውም ሰው እልፍ ብዬ ብሰራ ያልፍልኛል ብሎ ባህር ሰንጥቆ አገር አቋርጦ ታላላቅ ወንድሞቹ ወዳሉበት ወደ ደቡብ አፍሪካ ይገባና ስራ ይጀምራል። ወዳጆቹ እንደሚሉት ከሆነ ብሩክ አካላዊ ቁመናውን፣ ጤናውን እየጠበቀ ስራ ከመስራት በቀር እንዲችም ብሎ ከሰው ጋር የሚጣላ ጸባይም ሆነ ጉዳይ እንደሌለው ይናገራሉ። በጣም ሰላማዊና ሰላምተኛ ሰው ነው ይላሉ። ታዲያ ብዙዎች እንዲህ በቅንነት የሚመሰክሩለትን ይህንን ታዳጊ ወጣት እጅግ በሚያሳዝንና ጭካኔ በተሞላው መልኩ ነበር ሁለት ኢትዮጵያውያን ወገኖቹ አሲድ ደፍተውበት ያንን መልከ መልካም ፊቱን አቅልተው አንድደው ከሰል ያስመሰሉት። ይህ ዜና ሲሰማ መላው ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ዓለም ላይ ያሉ ኤርትራውያን ጭምር በጉዳዩ እጅግ ተበሳጭተው ነበር። በወቅቱ ይህ ጉዳይ እንደተሰማ ከዓለም ዓለም ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ በያሉበት ተነቃንቀው አቅማቸው የፈቀደውን ሁሉ በማድረግ አስፈላጊውን ሕክምና ሁሉ እንዲያገኝ አድርገውታል። ብሩክ በወቅቱ እንዲህ ያለው ጭካኔ የተሞላበት በደል የተፈጸመበት ደግሞ ፈጽሞ በማያውቀውና ጭራሽ ባልዋለበት ጉዳይ መሆኑ እጅግ አሳዛኝም አንገብጋቢም ጉዳይ ነበረ። በወቅቱ እንደተሰማው መረጃ ከሆነ ደግሞ ብሩክ ይህ ጥቃት የተፈጸመበት ወንድሞቹን ለመበቀል ሆን ተብሎ ታቅዶ እነሱም ማግኘት ስላልቻሉ እሱን ገድለን ወይ ደግሞ አሲድ ደፍተን ፊቱን አበላሽተን ወንድሞቹን እንበቀላለን በሚል እንደሆነ ተነግሯል። ሌላው እጅግ ልብ ሰባሪ ጉዳይ ደግሞ እንዲህ ያለውን ጭካኔ የተሞላበት በደል የፈጸሙት ኢትዮጵያውያን መሆናቸው ነው። ያኔ በእግር በፈረስ ሲፈለጉ ከነበሩ ሁለቱ ግለሰቦች መካከል አንዱ ይሄ ቪዲዮ ላይ የምትመለከቱት ሲሆን እዛው ደቡብ አፍሪካ ውስጥ ሊያዝ ችሎ ነበር። ሌላኛው ደግሞ አምልጦ ወደ አገር ቤት ገብቶ ራሱን ከሸሸገ በኋላ ከጉዳዩ ጋር ተያይዞ ተደብቆ በቪዲዮ ራሱን ቀርጾ ማስተባበያ ሲሰጥም ታይቷል። አሲድ ደፍተውበት የተሰወሩት አንደኛ ተሰማ ወሮ ይባል ነበር። ተወልዶ ያደገው በሀዲያ ዞን ባድዋቾ ሲሆን ወንጀሉን ከፈጸመ በኋላ ተመልሶ አገር ቤት ገብቶ በሰላም ነው እየኖረ ይገኛል። ለሕግ እንዲቀርብ በጣም ብዙ ጥረትና ርብርብ እየተደረገ ነበር። በእርግጥ የእሱ ጉዳይ አሁን ምን ላይ እንደደረሰ ማወቅ አልተቻለም። ሁለተኛ ወንጀል የፈጸመው ግለሰብ ብርሃኑ ኤልያስ ሲሆን እዚህ ቪዲዮ ላይ እንደምትመለከቱት ሌሎች ወገኖች ካለበት አድነው ይዘውት ሲሄዱ ነው የሚታየው። ወንጀል ከፈጸመ በኋላ እዛው ደቡብ አፍሪካ ውስጥ ነው የተያዘው።
የለውበትም በእውነት ገሬን ኮላየውን ክነ መጋን ጡደን ያማውስ
International
ፍርናኪ ደወለልሽ ኮሚኒቲ ደወለልሽ።
Fernake aze maganti yonti yemma ሚዲያ መቾችንም።
No ኮሚኒቲ ጣሚየልሽ ደወለልሽ ባይጋሚ በእውነት ኮሚኒቲ ደውል።
ናኦቴና ናኦ ፒኤ ኮሚኒቲ።
ኮሚኒቲ ደወለልሽ።
ብራዘር ቀልድ ወባያ ከኒ ከኢን አንዶኒ ቡሽናመ እንኳን አንተ አበሻ ከባዲ ጋምባል ጋምብሲያና ኒ ሰራኔ ዮይ ማወቅ ያለብኝ ፈርናኪ ደወል የሚያስሽ።
ታዲያ ይህ ጉዳይ ከተፈጸመ በኋላ ልክ አንድ ዓመት ሲሆነው ዛሬ ብሩክ ካለበት ብቅ ብሎ እነሆ በወቅቱ በጣም አብዝተው ለተጨነቁለት ሰዎች ይህንን መልእክት አስተላልፏል። ብሩክ አሁን ባለበት ሁኔታ እንደዚህ ሆኖ ማየት ደስ የሚል ጉዳይ ነው። የብሩክን መልእክት እንድትሰሙት ጋበዝን። በቀጣይ ደግሞ ብሩክን ራሱን አግኝተን ቀጥታ ብሩክንም ወንድሙን አቶ እያሱንም አግኝተን ከዚህ ጉዳይ ጋር ተያይዞ እንደምንመካከር ከወዲሁ ቃል ገብተውልን ቀጠሮ ይዘናል። ሕክምናውን በደንብ አጠናቆ ሲጨርስ እንግዲህ ፈጣሪ በፈቀደ መልኩ በሚመጡት ቀናቶች ውስጥ ደግሞ ጉዳዩን በተመለከተ በዝርዝር ከብሩክ ጋር ቆይታ የምናደርግ ይሆናል። የብሩክን መልእክትና ምስጋና ግን ትከታተሉ ዘንድ ጋበዝን። እናንተም አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን ነው የምናመሰግነው። ክበሩልን።
ሰላም ሰላም፣ ውድ ኢትዮጵያውያንና ኤርትራውያን፣ እኔ ወንድማችሁ ብሩክ ነኝ። እንደሚታወቀው የዛሬ ዓመት ነበር ሳውዝ አፍሪካ ላይ የአሲድ ጥቃት ደርሶብኝ ከዳር እስከ ዳር ተረባርባችሁ ከሀገር ውስጥም ከሀገር ውጭም ሆናችሁ ስትረዱኝ ስታግዙኝ ስለኔ ስትጮሁ ስትጸልዩልኝ ነበር እና ዛሬ የመጣሁት የደረስኩበትን ሁኔታና ስለረዳችሁኝ ላመሰግናችሁ ነው። በመጀመሪያ እንዲህ በምስጋና እንድቆም የረዳኝን እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ክብሩን እሱ ይውሰድ። በመቀጠል ከውጭም ከሀገር ውስጥም ያላችሁ ኢትዮጵያውያንና ኤርትራውያን እጅግ እጅግ አድርጌ አመሰግናለሁ። በሚዲያ፣ በ social media፣ በአጠቃላይ ድምጽ የሆናችሁልኝ፣ በሚያስፈልገኝ ነገር ሁሉ የረዳችሁልኝ፣ ስትጸልዩልኝ የነበራችሁ ሁሉ እግዚአብሔር ባርካችሁ፣ እግዚአብሔር ጠብቃችሁ። ከልብ አድርጌ አመሰግናለሁ። እና አሁን ያለሁበት ደረጃ ይህን ይመስላል። እግዚአብሔር ካለ በቅርቡ ሕክምና ሁሉ ያልቃል። አሁንም ሆስፒታል እየተመላለስኩ ነው ያለሁት። ትንሽ የቀረ ሕክምና ስላለ ማለት ነው። እና ያለሁበትን ደረጃ የግድ ለእናንተ ማሳወቅ አለብኝ። እና ሁላችሁንም በጣም ከልብ አድርጌ አመሰግናለሁ። ክበሩልኝ፣ ወዳችኋለሁ።
የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ ለዛሬ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን ነው የምናመሰግነው። ብሩክን ቃል እንደገባነው በቀጣይ በቀጥታ አግኝተነው ከእሱ ጋር ቆይታ እናደርጋለን። ምክንያቱ ምንድን ነው? እንዴት ነበር የሆነው? ሁሉንም ነገር ከእሱ እንሰማለን። የሕክምና ውጤትስ ምን ደረጃ ላይ ደርሷል? ከዚህ በኋላ ደግሞ ምንድን ነው የቀሩ የሚሉ ጉዳዮችንም ከእሱ ጋር የምንጨዋወት ይሆናል። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን ነው የምናመሰግነው። ክበሩልን።